ትልቁ የመልካም ወጣት ዓላማ ብቁ ክርስቲያናዊ ዜጋን ማፍራት ነው እንጂ ጫት የሚቅም ጫት የማይቅም ማድረግ አይደለም። እስካሁን ድረስ በየዓመቱ 5000 6000 ሰው ነው ጌታን የሚቀበለው። ጌታ ቢረዳን በዚህ ዓመት 10,000 ሰዎች ጌታን ቢቀበሉ I wish ጸልያለሁ። ቀጥል መልካም ወጣት ያልንበት ዋናው ምክንያት ከዳንኤል መጽሐፍ ተነስተን ነው። ምዕራፍ 6 ቁጥር 3 ላይ ካለው ሀሳብ ተነስተን ነው። መልካም መንፈስ ስለነበረበት ዳንኤል በለጠ የሚለውን የእግዚአብሔር ቃል መነሻ አድርገን ነው መልካም ወጣት ያልነው። እንደውም አንዳንዶቹ ይለወጣሉ ብዬ የጠበኳቸው ሳይለወጡ ብዙም ተስፋ ያላደረግኩባቸው ተለውጠው አገኘኋቸው ከ4 ከ3 ከ5 ዓመት በኋላ። የመልካም ወጣት ምዝገባ በሚቀጥለው ሳምንት ይጀምራል። Exact ቀኑን በማርሲል ቴሌቪዥን፣ በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በቴሌቪዥን በማርሲል ቲቪ የምናሳውቅ ይሆናል። የዚህ ዓመት መልካም ወጣት ስድስት ዙር ይኖረዋል። አምስት ዙር ብለን አስበን ነበር፣ ግን ጊዜ ስላለን መጨመር እንችላለን። ስድስት ዙር ለማድረግ ወስነናል እና እንድጸልዩልን ይሁን። ከተለያየ የኢትዮጵያ ክፍል ብዙ ወጣቶች እንደሚሰበሰቡ ይታወቃል። በዚህ ዓመት መልካም ወጣት ጥሩ ጥሩ ነገሮችን ለማድረግ አስበናል። እየተዘጋጀን ያለ ነው። ከሌሎቹ ዓመታቶች ለየት ባለ መልኩ በተለያዩ ርዕሰ ጉዳዮች ላይ ትምህርት የምንወስድ ይሆናል። የዚህ ዓመት መልካም ወጣት አጠቃላይ ትኩረት የምናደርግባቸው አቅጣጫዎች አሉ። ከሌላው ዓመት የሚለየው በዚህ ዓመት የመረጥናቸው ለመማር ያዘጋጀናቸው ሀሳቦች ትንሽ ለየት ይላሉ እና ሁሉንም ሰው ያማከለ፣ የትኛውም ሰው ቢመጣ ሊጠቀምበት የሚችልበት፣ ሊጸልይ፣ ይሄ ከጌታ ጋር ጊዜ ለመውሰድ፣ የጌታን ድምፅ ለመስማት የፈለገ ሰው ቢመጣ ሊጠቀምበት የሚችል ይሆናል ብለን እናስባለን። ህንፃዎቻችን በጥሩ ሁኔታ እየተሰሩ ነው። ነገ ከነገ ወዲያ ያሳያችኋለሁ። ነገ ወደ ሐዋሳ ጉዞ እናደርጋለን። ጥሩ ነው። ሴራሚክ እየተነጠፈ ነው። ያለበትን status ነገ አሳያችኋለሁ። ከባለፉት ዓመት ጥሩ ጥሩ የሆነ progress እግዚአብሔር እያደረገልን ያለው። እንድጸልዩልን ይሁን፣ እንድጸልዩልን ይሁን፣ ጸልዩልን። እግዚአብሔር ጸጋ እንዲያበዛልን፣ እንዲሰጠን፣ ጤና እንዲያበዛልን ጸልዩልን። ከዛ ሲቀጥል ደግሞ በዚህ ዓመት በጣም ብዙ ወጣቶች ጌታን እንዲቀበሉ እንጸልያለን። ጌታ ይህን ቢያደርግ ማለት ነው። ትልቁ የመልካም ወጣት ዓላማ ብቁ ክርስቲያናዊ ዜጋን ማፍራት ነው እንጂ ጫት የሚቅም ጫት የማይቅም ማድረግ አይደለም። በእግዚአብሔር መንግስት ስራ ውስጥ ዋናው ዓላማ እሱ ነው። ከዛ ሲቀጥል መልካም ወጣት ያልንበት ዋናው ምክንያት ከዳንኤል መጽሐፍ ተነስተን ነው። ምዕራፍ 6 ቁጥር 3 ላይ ካለው ሀሳብ ተነስተን ነው። መልካም መንፈስ ስለነበረበት ዳንኤል በለጠ የሚለውን የእግዚአብሔር ቃል መነሻ አድርገን ነው መልካም ወጣት ያልነው። ከመልካም መንፈስ ጋር በተገናኘ ነው እንጂ ዝም ብሎ ይሄ ጥሩ ስለመሆን፣ ጨዋ ስለመሆን ብቻ በተገናኘ አይደለም። አንድ ሰው አለመቃሙ ጥሩ ነው፣ አለመጠጣቱ ጥሩ ነው፣ ግን ለእግዚአብሔር መንግስት ዋስትና ሊሆነው አይችልም። ሰው በክርስቶስ ኢየሱስ ካላመነ የዘላለም ሕይወት አይኖረው። ስለዚህ ዋናው ጉዳይ ምንድን ነው? ሰዎች ወደ እኛ ወደዛ ፕሮግራም ይመጣሉ። ሰኞ፣ ማክሰኞ ህይወታቸውን በተመለከተ አንዳንድ ጉዳዮች ላይ እናነሳለን። ሮብ ዕለት ደግሞ evangelism ሀሳቦችን እናነሳለን። ቀጥታ ለመዳን የሆኑ ትምህርቶች እናስተምራለን። ስለዚህ ከተለያየ background ከተለያየ አካባቢ የሚመጣ ወጣት ነው። ያንን አግባብቶ ማስተማር በጣም ጥበብ የሚጠይቅ ይመስለኛል። ለምሳሌ በመልካም ወጣት የሚገኙ ለመሳተፍ የሚመጡ ሰዎች የተለያየ doctrine ያላቸው፣ የተለያየ background ያላቸው፣ የተለያየ ቤተሰብ፣ የተለያየ culture፣ የተለያየ እድሜ። ለምሳሌ በ evangelical community ውስጥ ራሱ አንዱ ጠንካራ፣ አንዱ back ያደረገ፣ አንዱ ደግሞ እስከዚህም የሆነ እነዚህ ነው እና እነዚህን የተራራቀ ትላንትና ያላቸውን አቀራርቦ same page ላይ አምጥቶ በአንድ ሀሳብ አግባብቶ ማስተማር ይፈልጋል እና እንደሚታሰበው ብቻ አይደለም። ግን ጌታ ረድቶን ባለፉት 6 ዓመታቶች መጥተናል። ትላንትና ድንቅ የሆነ የአምልኮ ጊዜ የምስጋና ፕሮግራም አዘጋጅተናል። ከተለያየ አካባቢ የተለያዩ ሰዎች መጥተው ጌታን አመስግነናል። ከ2009 ጀምሮ እስከ 2015 ድረስ የተሳተፉ መልካም ወጣቶች ትላንትና በአዲስ አበባ ተገኝተው ጌታን አመስግነናል። ከጠበቅኩትና ከገመትኩት በላይ ረዥም ጊዜ ከተገናኘን ረዥም ጊዜ የሆናቸው ወጣቶች ተገኝተው በጣም በሚገርም ሁኔታ እግዚአብሔርን ለማመስገን ችያለሁ እና ስለተደረገልን ደግነትና ቸርነት እግዚአብሔርን እናመሰግናለን። ጌታን እንባርካለን። በባለፉት 6 ዓመታቶች ያ ሁሉ ወጣት ሲመጣ በመንገድ ላይ እንደዚሁም በመልካም ወጣት ግቢ ውስጥ የደረሰብን አደጋ፣ የሞተብን ወጣት አለመኖሩ በራሱ እግዚአብሔርን የምናመሰግንበት ትልቅ የምስጋና ምክንያታችን ነው እና በዚህም ዓመት እግዚአብሔር ድል እንዲሰጠን እንድጸልዩልን በጌታ ፍቅር ጠይቃችኋለሁ። እስካሁን ድረስ በየዓመቱ 5000፣ 6000 ሰው ነው ጌታን የሚቀበለው። ጌታ ቢረዳን በዚህ ዓመት 10,000 ሰዎች ጌታን ቢቀበሉ I wish፣ ጸልያለሁ፣ እናፍቃለሁ። በጣም ብዙዎች ጌታን ቢቀበሉ። አሁን ትላንትና እንኳን ከገመትኩት በላይ ጌታ እንደውም አንዳንዶቹ ይለወጣሉ ብዬ ጠበቅኳቸው፣ ሳይለወጡ ብዙም ተስፋ ያላደረግኩባቸው ተለውጠው አገኘኋቸው። ከ4፣ ከ3፣ ከ5 ዓመት በኋላ። በዚህ የተማርኩት ነገር ምንድን ነው? እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው አያይም። ኧረ እኔ ሰው አይደለሁ። እግዚአብሔር እንደኔ አያይም። እግዚአብሔር እንደኔ አያይም። እግዚአብሔር እንደኔ ፊትን አያይም። እግዚአብሔር ልብን አይደለም የሚያየው። እግዚአብሔር የውስጥን ያያል፣ ይነካል። እና በጣም ነው የገረመኝ። በቴሌቪዥን ከምታውቋቸው ውጪ በጣም በጣም ብዙ በቴሌቪዥን የምታውቋቸው ብዙ የተለወጡ አሉ። እና እሱን ለማድረግ የሚችለው እግዚአብሔር ብቻ ነው። ከዛ ሲቀጥል በዚህ ዓመት በአካባቢያችሁ ላይ ያሉ መምጣት የሚፈልጉ፣ መለወጥ የሚፈልጉ፣ መማር የሚፈልጉ፣ ወንጌል ጌታ የሚያስፈልጋቸው ብቻ ሳይሆኑ ጌታን የሚያገኛችሁ መምጣት፣ መማር፣ መካፈል ብትፈልጉ ትጠቀሙበታላችሁ። የምናነሳቸው ርዕሰ ጉዳዮች አሉ። እነዚህ ርዕሰ ጉዳዮች በጣም የምትባረኩባቸው ናቸው። ስለዚህ መታችሁ አንድ ሳምንት ከጌታ ጋር የምታሳልፉበት፣ የምትዘምሩበት፣ የምታመልኩበት ድንቅ ጊዜ ይሆንላችኋል የሚል ሙሉ እምነት አለኝ። ከዛሬ እግዚአብሔር ስላደረገልን ነገር ጌታን እጅግ አድርገን እናመሰግናለን። አሜን። ደስ ይለኛል። ወደፊትማ መሆኑ የማይቀር ጉዳይ ነው። አዳራሻችን እየተሰራ ነው። ወደፊት አንድ ዙር 11 ሺህ ሰው ነው የምናስተምረው፣ 10,000 ሰው ምናምን ነው የምናስተምረው። በሁለት በሶስት ዙር፣ በፊት እንግዲህ በስድስት በሰባት ዙር የምናስተምረውን አሁን በአንድ ዙር አንድ ላይ ሰብሰብ እያደረግን በሁለት ዙር በሶስት ዙር አድርገን ሰባት ዙር ሲሆን ወደፊት በአንድ ዙር 10,000 ብናስተናግድ በሰባት ዙር 70,000 እናስተናግዳለን እና ለዛ ነው እየሰራን ያለነው። እወዳችኋለሁ። በዚህ ውስጥ ያላችሁ share አድርጉ፣ መልእክቴ ብዙ ሰዎች ጋር እንዲደርስ። የጌታ ጸጋ ሰላም ይብዛላችሁ። ሻሎም።